ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን። እንግዲህ ዛሬ ረመዳን 2 ነው፣ ሶስተኛን ልንይዝ ነው ማለት ነው። አላህ ሱብሃነሁ ወተዓላ ጾሞ ከሚጠቀሙት ያድርገን፣ አጅር ከሚያገኙት ያድርገን። ያስቀየምነውን የተቀየምነውን ሁላችንም አፉ መባባል አለብን። ታውቃላችሁ ሰውን ተቀይሞ አስቀይሞ ጾም አይበቃም። ኸይር ስራችን በሙሉ ተቀባይነት የለውም። ኩርፊያ ወይንም ተዘጋግተን ምናምን የምናደርገው ነገር ማለት ነው። እና ቶፊቅ ይቅርታ በመጠየቁ ደስ ብሎኛል፣ ሁሉንም ማለት ነው። እውነቱንም ስለተናገረ ደስ ብሎኛል። ያው ደስ ስላለኝ ነው የሰራሁት ይህን ቪዲዮ፣ ለሀሜት ለቡጨቃ ለምናምን አይደለም። በዚህ አጋጣሚ ጓደኛ የሚጎዳችሁም ጓደኛ ነው፣ የሚጠቅማችሁም ጓደኛ ነው። በህይወታችሁ ውስጥ የምትይዙት ጓደኛ ለእናንተ መሰረታችሁ ነው ማለት ወይ የውድቀታችሁ ምክንያት ነው ወይ ደግሞ የመነሳታችሁ ምክንያት ሊሆን ይችላል ማለት ነው። እንግዲህ ማሪናና ቶፊቅ ሲሰሩት በነበሩት ነገር ላይ ያው ባለፈው ወጥተው prank እንደሆነ ተናግረዋል ማለት ነው። እነሱ ከመናገራቸው በፊት ግን አንድ ጓደኛቸው ነበር ወጥቶ የተናገረው። ያ ልጅ ከነሱ ጋር ብዙ ነገር አሳልፏል። ነገር ግን ሚስጥራቸውን አውጥቶ ነው የተናገረባቸው ማለት ነው። ቶፊቅ ላይ የሚደርስበት ጉዳት ቢሆን፣ የሆነ በህይወቱ ላይ አስጊ ነገር ቢኖር ያው እንግዲህ አውጥቶ አስጥቶታል ማለት ነው። እና ጓደኛ መምረጥ አለባችሁ። መንገድ የሚያስታችሁም ጓደኛ ነው፣ መንገድም የሚያስይዛችሁ ጓደኛ ነው ማለት ነው። ጓደኛ ስትይዙ ምረጡ። ለጥቅም የሚቀርባችሁ ሰው አለ፣ ደግሞ የእውነት ጓደኛ ሆኖ የሚቀርባችሁ ሰው አለ ማለት ነው። እና ይሄንን ተረድቻለሁ። እንግዲህ ከነቶፊቅ ጋር ብዙ ቪዲዮ ሲሰራ አይተናል፣ ብዙ ነገር ሲያደርግ አይተናል። Prank እንደሆነ እያወቀ ሚስጥሩን መጠበቅ ነበረበት፣ ሚስጥሩን መጠበቅ ነበረበት ባለቤቶቹ ወጥተው እስከሚናገሩ ማለት ነው። ያን እንግዲህ እሱ ቀድሞ አውጥቷል። ያው የ YouTuber ነገር አስቸጋሪ ነው። ቶፊቅም አፉ ብሏል። ይህ ስራ ይጠቀም ችግር የለም ብሏል ማለት ነው። እና ጓደኛ በህይወታችሁ ውስጥ ስትይዙ መምረጥ አለባችሁ። ጓደኛ ይጥላችኋል፣ ጓደኛ ያነሳችኋል። እውነት እላችኋለሁ አሁን ጊዜ ጓደኛ የለም። በብዛት እናንተን የሚጎዳችሁ እናንተ እንድትቀየሩ የማይፈልግ ነው የዘመኑ ጓደኛ ማለት ነው። አላህ የወደደውና የመረጠው ሰው ሲቀር ብቻ። እና እውነት በጣም እንትን ብያለሁ። በዚህ ዙሪያ ለመናገር ነው የመጣሁት። እንግዲህ ከ prank ኡ በኋላ ቶፊቅ ፍቅር ይዞሃል ወይ ወይስ ፍቅር አልያዘም የሚል ጥያቄ ጠይቀውታል። ፍቅር እንዳልያዘው፣ የራሱ ህይወት እንዳለው፣ እሷም የራሷ ህይወት እንደሚኖራት ተናግሯል ማለት ነው። Normal በቃ እህትና ወንድም ነበር ብሏል ማለት ነው። እንግዲህ ይህንን ይመስላል። Commentator ኦችን አጠቃላይ ኢትዮጵያኖችን በሙሉ አፉ በሉኝ ይቅርታ አድርጉልኝ ብሎ ይቅርታ ጠይቋል ማለት ነው። ከይቅርታ በላይ ደግሞ ምንም የለምና አላህ ሱብሃነሁ ወተዓላ እንኳን ስንት ነገር ሰርተን ይቅር ይለናል ማለት ነው። እና እኛ ሁላችንም እናንተ commentator ኦችም እኛ YouTuber ኦችም የራሳችንን እምነት ስለምንወድ እንዳይሄድብን ስለፈራን ምናምንም ብቻ የተለያየ ነገር ተናግረናል። ከነሱም ከማሪናም ወደኛ እንዳትሄድባቸው የራሳቸውን እምነት ስለሚወዱ ስለሚያከብሩ ብዙ ነገር ተናግረዋል ማለት ነው። እና ሁላችንም በይቅርታ በፍቅር ማለፍ አለብን። ቶፊቅና ማሪናም እንግዲህ prank ነው ብለዋል። መጨረሻችሁን አላህ ያሳምረው። በ prank ኡ እንደተጠናቀቀ ማለት ነው። ሌላ የሆነ ነገር እንዳይገባባችሁ ማለት ነው። ፍቅር እንዳይዛችሁ ማለት ነው። እንዲህ ስል ደግሞ በውጭቂ ምናምን በሉኝ አሉ። እውነት ደስ ስላለኝ ነው። እኔ ይቅርታ የሚጠይቅ ሰው ደስ ይለኛል። አክብሮ ወጥቶ ይቅርታ ጠይቋል። ይቅርታውን ደግሞ ልትቀበሉት ግድ ይላል። ቶፊቅ ግን የሆነ እየሳቀ ምናምን ፍቅር ይዞኛል እንዴ፣ አይ አልያዘኝም እያለ ውስጡን እየተወዛገበበት ይገኛል ማለት ነው። እና ራሱ ቶፊቅ አልገባውም ፍቅር መያዙና አለመያዙ ማለት ነው። ለማንኛውም ጓደኞች እጅግ በጣም ደስ ስላለኝ ነው የመጣሁት እና ጓደኛ ምረጡ። አያችሁ አይደለ? አብሮ ቪዲዮ ሰርቶ ብዙ ነገር አድርጎ ግን ቀድሞ ነው ያ ልጅ prank እንደሆነ ሚስጥራቸውን ያወጣባቸው ማለት ነው። በእርግጥ ቶፊቅ ምንም አልተቀየመም። ያው አፉ ብየዋለሁ ይጠቀም ምናምን ብሏል። YouTuber ሲኮን ደግሞ ካሜራ ላይና ከካሜራ ጀርባ ሁላችንም ባህሪያችን አንድ አይነት አይደለም። በሚወጣው ነገር ብቻ እንትን ማለት መቀየም ምናምን የለብንም። በእርግጥ ለእምነታችን ስንል ነው እንደዛ ሁላችንም የተናገርነው ማለት ነው። እና ጓደኞቼ ያው ደስ ስላለኝ ነው ይሄን ቪዲዮ የሰራሁት። መልካም ጊዜ ይሆንላችሁ። አፉ በሉት ሁላችሁም፣ አላህ ይቅር ባዮችን ይወዳልና ማለት ነው። መልካም ጊዜ ይሆንላችሁ። Bye።